ክፍል 20 የዲያብሎስ ሴራዎችና በትውልዱ ላይ ያዘጋጀው ወጥመድ ምን ይመስላል የሚለውን እንቀጥላለን። የመጨረሻው ክፍል ነው ዛሬ የምናየው። ምናልባት በክፍል 21 ወይም በማጠቃለያ አጠቃላይ ምን ማድረግ አለብን፣ ምንድን ነው እየተደረገ ያለው በዓለም ላይ የሚለውን የኢሉሚናቲዎችን አሰራር ለማጋለጥ ሞክራለሁ። ሙሉ ጠቅለል ባለ መልኩ ማለት ነው፣ ዓለምን ለመዳሰስ ሞክራለሁ። ዛሬ ግን የምንመለከተው የመጠጥ አይነቶችን በማብዛት እንዴት አድርጎ ትውልዱ እንዳፈዘዘው ነው የምንመለከተው። በክፍል 19 የምግቡን ዓለም ወይም የአመጋገብ ስርዓታችንና የታሸጉ ምግቦችን እንዴት አድርጎ በዓለም ላይ እንደበተነ፣ ትውልዱ እንዴት አድርጎ እንዳበላሸ፣ የማይበሉ ምግቦችን ደግሞ ወደ ዓለም አሰራጭቶ ትውልዱ እንዴት አድርጎ እንደመረዘው አይተናል። ዛሬ ደግሞ የምንመለከተው እንደነገርኳችሁ የመጠጥ አይነቶችን፣ የፋብሪካ መጠጦች፣ የቤት ውስጥ የሚዘጋጁ አረቄዎች፣ እንዲሁም ደግሞ የሚጠጣ የታሸገ ውሃ ምን ምን አይነት ነገሮችን ዲያብሎስ እንዴት አድርጎ እጁን ከቶበታል የሚለውን እናያለን። ስለ መጠጥ ሲነሳ ብዙዎቻችሁ ትዝ የሚላችሁ ቢራ ሊሆን ይችላል፣ ምናልባት ድራፍት ወይም ደግሞ ውስኪ፣ አልኮል ሊሆን ይችላል። ይሄ መነሻ ሀሳባችን ይሆንና ጠለቅ ብለን ስንገባ ግን ተጽዕኖውንም ጭምር ነው የምናየው። ተጽዕኖ ሲባል መስከር ኃጢአት ነው ምናምን የሚለውን ነገር ተውት፣ እሺ፣ እሱ ዋናው ነው። አሁን እኔ ልነግራችሁ የምፈልገው ዲያብሎስ እንዴት አድርጎ እንደተሳካለት፣ ዘመኑ የእሱ እንዲሆን እንዴት ጥረት እንዳደረገና እንደገናም በትክክል ግቡ እንዴት እንደመታለት፣ እግዚአብሔርም ደግሞ ትውልዱን እንዴት አድርጎ ሊታደግ እንደሚፈልግ፣ አብዛኛው ክርስቲያን አንገቱ ላይ ማተብ አስሮ ወይም ደግሞ ሃይማኖት አለኝ ብሎ የሚያስብ በየትኛውም ሃይማኖት ድርጅት ውስጥ ያለ ሰው እንዴት በመናፍስት ወጥመድ ውስጥ እንደገባ ሳስበው 80ና 70%ን የተቆጣጠረው መጠጥ ነው። በመጠጥ ያልሰከሩ ህዝብ የለም። ያልሰከረ የሃይማኖት አገልጋዮችና አባቶችና ሃይማኖተኛ ነኝ ቆራቢ ነኝ ብለው የሚያስቡ እጅግ በጣም ብዙ ሰዎች ተሸውደዋል። ተውት። ይሄን ወደ ሃይማኖቱ ጠለቅ ብለን የምንገባው በጣም ብዙ ሰዎች ምን ለመናገር እንደፈለኩኝ ስለሚገባቸውም ይረዱታል፣ ያውቁታል። ግን ሴራውን እንዴት አድርገው እነሱ እንዳቀጣጠሉለትና ከጸጋ እንዴት እንደራቁ ወይም ጸጋቸው እንዴት እንደተገፈፈም ጭምር በዛው እንዲያስተውሉት ነው ይሄን ያነሳሁት እንጂ ማንም ሰው ያውቀዋል። ለሚበላውና ለሚጠጣው ነገር ክብር ሰጥቶ በልክ መጠጣትና በልክ ሁሉ ነገር ማድረግ ሲገባን፣ የሚበላውም ሆነ የሚጠጣውም ሁሉ ነገር በልክ ቢሆን፣ ውስኪም ቢሆን ድራፍትም ቢሆን ሁሉ ነገር በልክ ሲሆን መልካም ነው፣ ደስ ይላል፣ ምንም ችግር የለውም። ግን ዲያብሎስ በዛ ውስጥ የሚሰራቸውን ወጥመዶቹ እጅግ በጣም ሰፊ ናቸው። ለምንድን ነው ቢራ ፋብሪካ የበዛው? እስቲ ቁጠሩ፣ ስንት አለ? ጊዜ ልስጣችሁ። ምን ምን የቢራ ፋብሪካ አለ? ለምሳሌ በሉና ራሳችሁ ቁጠሩት እና እነዛ የቢራ ፋብሪካዎች እንዴት አድርገው በየክፍለ ሀገሩ ከከተማ ወጣ ብለው ፋብሪካዎቻቸውን አዘጋጅተው ገብሱን እንዴት አድርገው እንደፈጁት፣ ቢራ እንዴት እንደሚመረት፣ ኬሚስቶቻቸው እንዴት አድርገው ትውልዱን እንዴት አድርገው የሚያሰክር አልኮል መጠኑ ዝቅተኛ የሆነ ከፍተኛ የሆነ ተብሎ እንዲመረት እንዴት እንደሚያደርጉት ሁላችሁም ታውቁታላችሁ። ቢራው ላይም ማንበብ ትችላላችሁ። የአልኮል መጠኑን ይጽፉበታል። ብሉ፣ ጠጡ፣ ችግር የለውም ነው። ያው የአልኮል መጠኑ ዝቅ አለ ማለት አንድ ጠርሙስ ጠጥቶ በደንብ አድርጎ ሊሰክር የሚችለውን ሰውዬ አምስት ጠርሙስ ጠጥቶ እንዲሰክር ማድረግ ማለት ነው። ምክንያቱም የሰከረ ስለማይመስለውና አልኮል መጠኑ ዝቅተኛ ስለሆነ የሚጠጣውን የጠርሙስ መጠን መጨመር ነው፣ ሌላ ነገር የለውም። ስለዚህ ወደ ዋናው ስንገባ የጋዝ መጠጦችን እስቲ ከሚለውን ጀምር። የጋዝ መጠጦችን በተለያየ ዲዛይን በማምረት የተጽዕኖውን ዓለም በማስፋፋትና ይህንን ወደ ትውልዱ በማስረጽ እጅግ በጣም አታላይ በሆነ መንገድ ትውልዱን በማስታወቂያ በመሸንገል ማለት ነው። ማስታወቂያው የሚሰራው በገንዘብ ነው። ወደ ቴሌቪዥን የሚመጣው በገንዘብ ነው። ህዝቡ የሚመለከተው በገንዘብ ነው። በቴሌቪዥኑ የገዛው በገንዘቡ ነው። ሁላችንም ዋጋ የምንከፍለው በገንዘባችን ነው። ኃጢአትንም ጽድቅንም በገንዘባችን ነው የምንገዛው በአሁኑ ሰዓት። ስለዚህ የጋዝ መጠጦች የሚባሉት እነ ለስላሳ፣ እነ ስፕራይት፣ እነ ፋንታ አናናስ፣ እነ ፋንታ orange፣ እነ apple ምናምን የሚባሉ አሉ። እነዚህ የጋዝ መጠጦች አልኮልነት የሌለባቸው ግን የጋዝ መጠጦች ናቸው እና ከምን እንደሚገኙ ኬሚካሎቻቸውን፣ ዱቄቶቻቸውን ከምን እንደሚገኙ በተለይ ኮካኮላ፣ እስቲ ስለ ኮካኮላ የምታውቁትን ተነጋገሩበት እዛው እናንተ። ኮካኮላ ከምን እንደተገኘ፣ የኮካኮላ ምርት በዓለም ላይ ይህን ያክል ዓመት ረጅም ጊዜ እንዲቆይ ያደረገው ምን እንደሆነ ሚስጥሩን ብዙዎቻችሁ ታውቁታላችሁ።
ይህ ምስጢር የሚያውቁት ሁለት ወንድማማቾች ብቻ ነበሩ። ከዛ በኋላ አምስት ሆኑ። ከዛ እያለ ይቀጥላል መሰለኝ እንግዲህ እስካሁን ድረስ ከሰባት አላለፈም። ሚስጥሩን የሚያውቁት ማለት ነው። የኬሚካሉ ቅመም እንዴት እንደሚቀመም ሚስጥሩን ያወጣ ይገደላል። ከዛ ቤተሰብ ሚስጥሩን ያወጣ። ለምን ኮካኮላ አሁን በምስሉ ላይ አንድ ማሳያችሁ ቪዲዮ ይኖራል፣ ተመልከቱት። ይህንን የምትመለከቱት ቪዲዮ ማለት ትክክለኛው የጥንቱ የበፊቱ ኮካኮላና አሁን አዲስ ኮካኮላ አስመስለው ለማምረት የተጠቀሙት ኮካኮላ ልዩነቱን በቡታጋዝ ወይም ደግሞ በሲሊንደር አድርገው ወይም በዚህ በምትመለከቱት አፍልተውት ልዩነቱን ያሳያሉ። በእርግጥም ኮካኮላ ላይ ለመድረስ የሚያደርጉት ጥረት እንዴት እኛን እየጎዳን እንደሆነ የታሸገውን የላስቲኩን ኮካኮላ እንዴት አይነት አሲድ እንደሆነ ተመልከቱት። ሬንጅ ወይም ደግሞ የቀለጠ ስኳር ነው የሚመስለው፣ ደግሞም ስኳር ነውና ይህንን ነው እንግዲህ ጠጥተን በሽተኞች የምንሆነው። እንኳን ይሄኛው ቀርቶ የመጀመሪያው የጥንቱ ኮካኮላ እንኳን ራሱ ለተከታታይ 7 ዓመት በቀን በቀን ወይም ደግሞ በሳምንት ሁለት ጊዜ እንኳን ብትጠጡት አጥንታችሁ እጅግ በጣም ከባድ የሆነ በሽታ ላይ ነው የሚወድቀው። አጥንት ያቀጭጫል፣ አጥንት ይበሳሳል። እጅግ በጣም ከሲታ የማድረግ ኃይል አለው። ይጎዳል፣ ካንሰር ያመጣል ኮካኮላ ማለት ነው በራሱ። እና ለጊዜው ይጣፍጣል፣ food digest ያደርጋል ብለን አስበን ከበርገር ጋር ከምናምን ጋር እንበለዋለን። ግን በጣም ከባድ የሆነ ከፍተኛ የሆነ ጉዳት ነው የሚያመጣው። ሚሪንዳ ራሱ የስኳር በሽተኛ ያደርጋል። እነ ስፕራይት፣ አሁን ስፕራይት ለምሳሌ እኔ በጣም እወድ ነበረ። አንድ ዶክተር እግዚአብሔር ይስጠው አስተማረኝ በደንብ አድርጎ። ይኸውልህ ወንድሜ ሌላውን ይሄ ማን ነው የሚያመርተው፣ የትኛው ድርጅት ነው የሚያመርተው፣ ሰውየው ምን አይነት አምልኮ ያመልካል የሚለውን ተወው አለኝ። ይሄን ስፕራይት ተመልከተው ብሎ የሆነች ነገር ጨመር አድርጎ ከኪሱ አውጥቶ ሲያሳየኝ እጅግ በጣም ያስደነግጣል። ተነነ። ይሄ ማለት ጨጓራችን ውስጥ ያለው ኬሚካል ነው፣ አሲድ ነው። ይሄ አሲድ ጨጓራችን ውስጥ ያለው አሲድ ይሄን ኮካኮላ ሲያገኘው ልክ እንደዚህ ነው ጨጓራችንን የሚጎዳው። ስጋ ላዩ ላይ ያስቀመጠበትና ብጥስጥሱን ያወጣው። ይሄ እኛ የበላነውን ስጋ ብቻ አይደለም የሚበጣጥሰው፣ ራሱ ስጋችንን ራሱ የሚፈጨውን ጨጓራችንን ራሱ ይበጣጥሰዋል ብሎ የሚገርም ነገር ነው ያሳየኝና በጣም አመሰግነዋለሁ ይሄን ዶክተር። በዚህ አጋጣሚ ትምህርቱን ሲያዳምጥ ሊያስታውስ ይችላል። ስለዚህ የጋዝ መጠጦች እጅግ በጣም ይከብዳሉ። ለጊዜው ትነታቸው፣ ጋዝነታቸው ውሃ ብቻ ሊመስለን ይችላል፣ ወይም ደግሞ አግስተን የምናስወጣው አየር ብቻ ሊመስል ይችላል። ግን ወደ ደም ስራችን ወደ እያንዳንዱ የነጭና የደም ሴል፣ የነጭ የደም ሴልና ቀይ የደም ሴል ሆኖ ይገባል። እንደገና ፕላዝማ የሚባለውን የደማችንን መርጋት ወይም ደግሞ የሆነ ነገር ሲቆርጠን ደማችን ቶሎ ከሰውነታችን ከወጣ በኋላ እንዲረጋ የሚያደርገው ፕላዝማ ነው አይደለም? ምናልባት የባዮሎጂ ተማሪዎች ትሰሙኛላችሁ። ይህን ፕላዝማ እንዳይረጋ የሚያደርገውና ደማችን ሕይወት እንዳይኖረው በደማችን ውስጥ ያለው የበሽታ መከላከል አቅሙ እንዲቀንስ የማድረግ ኃይል አለው የጋዝ መጠጥ። በጣም ከባድ ነው። በተለይ ፋንታ አናናስ፣ እነዚህ ፋንታ አናናስና ሚሪንዳ፣ ስፕራይት በጣም ከበድ ያሉ ናቸው። እነዚህ ስማቸውን የምጠቅሰው እጅግ በጣም ከፋብሪካው ጋር ጸበኛ ስለሆንኩ ነው። ጸበኛ ስላችሁ ሌላ ምንም ግንኙነት የለኝም ከመጠጥ ፋብሪካ ጋር፣ ግን ይህንን የሚያመርቱት ሆን ብለው አውቀው የሚያደርጉት ነገር ስላለ ነው። እግዚአብሔር ይገስጸው ይሄንን ነገርና እነሱ አድርጉ የተባሉትን ያደርጋሉ። ከውጭ ነው የሚመጣው ቅመሙ፣ የሚቀመሙ መድኃኒት። እነዚህኞቹም አያውቁትም። የድሮቹ የአሁኖቹም የድሮቹም አያውቁትም። የሚያውቁት ደግሞ የተወሰኑ ጥቂቶች ናቸው፣ በጣም ጥቂቶች፣ ዋናዎቹ በቃ ከምን እንደሚቀመም የሚያውቁት። እና እነዚህ ነገሮች ይጎዳሉ፣ በጣም ከባድ ናቸው። ከመጠጥ ውስጥ ስትገቡ ደግሞ እንደገና ደግሞ የቅቅል ስጋ ውሃ ራሱ መጠጣት፣ ይሄ ቅቅል ስትበሉ ውሃውን መረቁን ትጠጡታላችኋል። እሱ ደግሞ እጅግ በጣም ከባድ ኮሌስትሮል ሰውነታችን ውስጥ እጅግ በጣም ከፍተኛ ስብ እንዲፈጠር ያደርጋል። ይጠቅማል፣ ወደፊቱ ለአጥንታችን ለታመመ ሰው ይጠቅመዋል። እጅግ በጣም ግን አዘውትረን ስናደርገው ግን ይከብዳል። ወፍረን ምናምን ሰውነታችን ደንድኖ ሲታይ ጤነኛ እንመስላለን። ውስጡን ለቄስ እንተው እስቲ፣ እግዚአብሔር ነው የሚያውቀው ውስጣችንን። እና የጋዝ መጠጦችንም ሆነ የቅባት እህሎችን እንዲሁም ወደ ሰውነታችን የሚገቡ ከአልኮል መጠጥነት ውጭ ያሉት ማንኛውም ስናስገባ ውሃም ጭምር ማለት ነው። እንዴት ከባድ መሰላችሁ በአሁኑ ሰዓት ውሃ ራሱ። አሁን እስቲ ውሃ የምትቀዱበት ባሊ ውስጥ አንድ ኩባያ ወይም አንድ ጆግ አሳድሩበትና በማግስቱ ጠዋት ጆጉን አውጥታችሁ ወገቡን እስቲ ጆጉን ነካ ነካ አድርጉት፣ እንዴት እንደሚያሟልጭ። በጣም ነው የሚያዳልጠው፣ ያሟልጫል። ያ ምንድነው? ውሃ ውስጥ ያለው ኬሚካል በደንብ አይሞትም። ማን ነው ኬሚካሉ አይገላቸውም። እነዚህ በፊት በፊት ያሉት ውሃዎች እንደዚህ አልነበሩም። ይገርማችኋል።
ኬሚካሉ በደንብ ነበር የሚገለው። ምንም እንኳን በኬሚካል ውሃውን ቢያጣሩትም በየቤታችን በቧንቧ ብንቀበለው ውሃ በብረት ውስጥ ቢመጣም ዝገትም ያገኘው ቢሆንም ግን እግዚአብሔር ሁላችንም ጠብቆን ነው ዛሬ ልጆቻችን አሳድገን እኛም ደግሞ እናቶቻችን አሳድገውን እንደዚህ ለመወያየት የበቃ ነው። ግን ዛሬ ያለው ውሃ ግን እጅግ በጣም ይከብዳል። ምናልባት የድሮዋ ፀሐይ ትሻላለች የዘንድሮ ፀሐይ ምን ፀሐይ ናት ብለው እንደሚሉት አቃቂር ለማውጣት እንዳይመስላችሁ። ውሃ በጣም ልዩነት አለው። አሁን ያለው የሚቀመመው ውሃ እጅግ በጣም ኬሚካል ያጥረዋል። ኬሚካሉ ራሱ ጎጂ ነው። በእርግጥ ግን ኬሚካሉ ራሱ ጀርሞቹን አይገላቸውም። በጣም ልፋጭ ነገር ይበዛበታል። ቆሻሻ ውሃ ይመጣል። አጥልላችሁ አሙቃችሁ ብታዩት ራሱ እስቲ ውሃውን አሙቁትና ወይም ደግሞ አፍሉትና ትንሽ ገንፈል ገንፈል አድርጋችሁ እዛው ያፈላችሁት እቃ ውስጥ ተውትና በማግስቱ ተመልከቱት እስቲ። በጣም የሚገርም ነገር ነው የምታገኙት፣ ልፋጭ ነገር። ያ እንግዲህ ወደ ሰውነታችን ገብቶ እጅግ በጣም ይጎዳናል። እንኳን የጋዝ መጠጥ ነው የምላችሁ፣ እንኳን የአልኮል መጠጥ ቀርቶ ውሃ እንኳን ንጹህ ውሃ የሬሳ ማጠቢያ የምንለው አይከለከልም። የትም ቦታ ውሃ ስጡን ብንል ይሰጡናል ብለን የምናስባቸው ሰዎች የሚሰጡን ውሃ እንኳን በጣም ከባድ ነው። ስለዚህ የጋዝ መጠጦች በአሁኑ ሰዓት ዲያብሎስ ተቆጣጥሯቸው ፋብሪካው የራሱ ነው። እንዲሁም ደግሞ የፋብሪካውን ስም ደግሞ አስተውሉት፣ ቁጥሩን ደምሩት። የጋዝ መጠጦች ላይ ያለው፣ ጠርሙሱ ላይም ያለው፣ ላስቲኩ ላይም ያለው፣ አርማው ላይ ያለው፣ ቆርኪው ላይ ያለውን ተመልከቱት። ዝም ብላችሁ እስቲ አስተውሉት፣ ተነጋገሩበት፣ ተወያዩበት እስቲ። እጅግ በጣም የሚያስደነግጥ ነገር ነው የምታገኙት። ይሄ ነው ይሄ ነው ብዬ ለእናንተ ልነግራችሁ የምፈልገው ነገር የለም። ግን ካለው ነባራዊ ሁኔታ አንጻር መርምራችሁ እንድትደርሱበት ስለምፈልግ ነው። የኮካኮላን ምርትም ተመልከቱት። የስፕራይትን መልክ ወገቡ ላይ ያለውን የመሪንዳ ጠርሙስ ወገብ ላይ ያለው የተጠመጠመውን ዘንዶ ተመልከቱት። ከበፊት ጀምሮ የነበረ ጠርሙስ ነው። ብቻ ይህንን በዚህ ላቁመውና ወደ አልኮል መጠጦችን እንሻገር። የአልኮል መጠጦችን ከነ ፋብሪካቸው በየሀገሩ በማባዛት እንዲሁም ደግሞ በመትከል የማደናዘዝ ስራውን እጅግ በጣም እንዳበራከተ እንመልከት እስቲ። ወደ ጎንደር ስትሄዱ ዳሽን ቢራ አለ። ተውት፣ ይሄን መቁጠሩ አስፈላጊ አይደለም። በየሀገሩ ያሉትን የቢራ ፋብሪካዎች፣ አዲስ አበባ ውስጥም ያሉትን ፋብሪካዎች ተመልከቷቸው። እጅግ በጣም famous የሆኑ ወይም ደግሞ ዝነኛ የሆኑ የቢራ ፋብሪካዎች፣ የቢራ ጠመቃ የሚሰሩ ታዋቂ የቢራ ፋብሪካዎች አሉ። እነዚህ የቢራ ፋብሪካዎች ለትውልዱ መቼ መቼ ነው ቢራ የሚያቀርቡት ብላችሁ ስታዩት፣ እስቲ አሁን ዓመት በዓል ሊመጣ አንድ ሳምንት ሲቀረው፣ አዲስ ዓመት ሊመጣ አንድ ሳምንት ሲቀረው፣ ወይም ደግሞ የሆነ ኮንሰርት፣ የሆነ ዝግጅት ቦታ ላይ፣ ልደት፣ ክርስትና፣ አንዳንድ ሰርግ፣ ለቅሶ ቤት ሁሉ ሳይቀር ቢራ መጥቷል። ለቅሶ ቤት አሁን እንግዲህ ያስቡት፣ ለቅሶ ቤት ቢራ፣ በሬ ጥለው ያርዳሉ። እሱም ገርሞናል። በሬ ማረዱ ራሱ ለቅሶ ቤት ንፍሮና ምስር ወይም ሽሮ ነበር የምናውቀው። አሁን በሬ ካልተጣለ ራሱ ቤተሰብ የሞተበት ራሱ ባለ ሀዘንተኛውም ያዝናል በሬ ባለመታረዱ፣ ተመጋቢውም ያዝናል። እጅግ በጣም የሚገርም ነው። ያ ደግሞ ሳይበቃ ቢራ ደግሞ ተጀመረ። አሁን የታሸገ ውሃ ነው። ማንም ሰው ከባሊ ወይም ከቧንቧ ቀድቶ የሚጠጣ የለም። የታሸገ ውሃ ነው። እንግዲህ ስለ ውሃ በኋላ መጨረሻ ላይ እመጣበታለሁ። እና ቢራ በጣም በየቤቱ ገብቷል። የፈለግነውን አይነት ቢራ እንትን ይሻላል፣ ምን ይሻላል፣ የትኛው ልስጥ እየተባለ በአንድ የቢራ ጠርሙስ፣ በአንድ የቢራ ሳጥን ውስጥ ብዙ አይነት ቢራዎች ይዘጋጁና የትኛው የፈለግከውን አንሳ ይባላል፣ ይከፈታል። ከፍሪጅ ይወጣ ያላበው ይባላል፣ እሱ ይጠጣልና ከመጠጡ ጋር አይደለም ጉዳይ። እኔ ማለት አትጠጡ ጠጡ ወይም አልኮል ከሚለው ጋር አይደለም ጉዳይ። የሚያመርተው ፋብሪካ ማን ነው የሚያስፋፋው? የፋብሪካው አርማ፣ እንደገና ደግሞ በምን በምን ጊዜ ነው ይህን ቢራ እንዲጠጣ በጅምላና በ mass ሆኖ እንደ ግሪሳ ወፍ ክምር ብሎ መጥቶ ትውልዱን የሚመርዘው መቼ መቼ ነው ስትሉ፣ ጾሞ ጾሞ የጨረሰውን ትውልድ፣ አስቀድሶ ጾሞ እግዚአብሔርን ለምኖ ምን ብሎ ልክ ጾሙ ከተፈታ በኋላ ያዝ እንግዲህ ነው በቃ ከእስር ቤት እንደተፈታ ወይም ደግሞ በረት ውስጥ ታፍነው እንደነበሩ በጎች የተለቀቁ በጎች እንዴት ሜዳ ላይ እንደሚፈነጥዙ እጅግ በጣም ጸጋ ለማስነጠቅ ይሄን ያክል መሮጥ ራሱ ይገርማል። ጸጋ ብቻ አይደለም፣ በረከታችንን የጾም ነው ጾማችንን በረከት ለማስነጠቅ ችኮላችን፣ ጥድፊያችን ራሱ ይገርማል በጣም። እንደው እንስሳቶች የሚያወሩ ቢሆኑ ኖሮ እጅግ በጣም ብዙ ነገር ያስተምሩናል ብዬ አስባለሁ። የሚያወሩ ቢሆን ኖሮ አትጣደፉ፣ ቀስ በሉ፣ ምንድነው ይሄን ያክል መጣደፍ?
ምንድን ነው ይህን ያክል ብለው የሚናገሩ ነው የሚመስለኝ። መጠጦቹም ሁሉም እንደው ንግግር ቢኖራቸው ታግለን ከእነሱ ጋር እንደምንም ብለን የምንጠጣቸው ቢሆን ኖሮ፣ ውሃ የሚያወራ ቢሆን ኖሮ፣ መጠጦች፣ ቢራዎች የሚያወሩ ቢሆን ኖሮ እጅግ በጣም እንዲያውም ሊመክሩን ሁሉ ይችላሉ። በቃ ሁሉ የሚሉ ሊኖሩ ይችላሉ ብዬ አስባለሁ። በሰው ሰውኛ ዘይቤ ነው እንግዲህ። ወደ ዋናው ነገር ስመጣ የአልኮል መጠጦች ፋብሪካዎች በጣም በዝተዋል። እጅግ በጣም ኢትዮጵያ ውስጥ ብቻ አይደለም፣ በአፍሪካ ደረጃ። ግን የት ነበሩ ድሮ? እነዚህ የፋብሪካ ማሽኖች ራሳቸው ድሮ የት ነበሩ ሲባል አውሮፓ ውስጥ ነበሩ። እጅግ በጣም በሚገርም ሁኔታ ከአውሮፓ ነቅለው እየመጡ ጠጪዎች የሚበዙት አፍሪካ ውስጥ ነው። HIV በጣም የሚስፋፋው በተለይ ደቡብ አፍሪካ ስትሄዱ ቢራ የሚጠጣና ቤርጎ የሚያደርግ፣ ዝሙት የሚፈጽም፣ ወሲብ የሚፈጽም እጅግ በጣም በጣም ከባድ ነው። በጣም ብዙ ናቸው። HIV የተያዙ እጅግ በጣም ብዙ ሰዎች አሉ። ሁለተኛ ደግሞ ቡርኪና ፋሶ ነች። ከዛ ቀጥሎ ደግሞ ኢትዮጵያ ናት። እንግዲህ በጣም በሚነገረው ደረጃ ማለት ነውና ለዚህ ሁሉ ያበቃው ሰው በዝሙት እንዲወድቅ ምክንያት የሆነው መጠጥ ነው፣ የአልኮል መጠጥ። ሰው እንዲጣላ እንዲፈነካከት ምክንያት የሆነው ባለፈው እንደነገርኳችሁ የአልኮል መጠጥ ነው። ያልተጠየቀውን እንዲቀባጥር፣ የቆየ ዘመዱን እያስታወሰ እንዲያለቅስ፣ ሚስቱን እንዲፈነክት፣ ትዳሩን እንዲፈታ፣ ገንዘቡን እንዲዘረፍ ምክንያት የሆነው መጠጥ ነው። እነዚህ በሙሉ ለዲያብሎስ ረድተውታል፣ ጠቅመውታል። በጣም ነው የጠቀሙት። እስቲ መጠጥ ባይኖር ኖሮ ምንድን ነበር እስቲ ትውልዱ ምን አይነት ይሆን ነበር ሲባል ብዙ ሰዎች አይሰክሩም። ካልሰከሩ ወይም ካልጠጡ አቅላቸውን አይስቱም። አቅሉን ያልሳተ ሰው ደግሞ ወይም ደግሞ ካልሰከረ ካልጠጣ አንድ ሰው ደግሞ ቅድም የዘረዘርኩላቸውን ወንጀሎች አንዱንም አይፈጽመውም። ሰው አይገልም፣ አይምሮ አይደነዝዝም፣ ተስፋ አይቆርጥም፣ ጨጓራው አይቃጠልም። በጣም ብዙ ነገሮች ነው። በተለይ ወደ ሀብታም ቤቶች ተመልከቱ፣ ግቡ እስቲ ፍሪጆቻቸው ውስጥም ሆነ ሳሎን ውስጥ ጠረጴዛ ላይ የሚቀመጡትን ወይም ደግሞ ጥግ ላይ ይዘው የሚቀመጡ የውጭ ሀገር ቮድካ መጠጦች የሚገራርሙ፣ በቃ ይሄ እንደ ቤት ውበት እንደ ድምቀት ተደርጎ በጠርሙሱ፣ ጠርሙሱ ራሱ የውጭ ጠርሙስ ነው። እጅግ የሚገራርሙ የሚገራርሙ መጠጦች ነው የሚታዩት። ወጉ አይቅርብኝ፣ አንዳንዶቹም ጀምረዋል። የቅርብ ብቅ ብቅ ያሉ ወጣት ባለትዳሮች ማለት ነው። በቤታቸው ሰው ሲመጣ ቀዳ እያደረጉ መስጠት፣ የነጮችን ይሄ ችርስ የሚባለውን ብርጭቆ በማጋጨት እያንዳንዷ ነገር የነጮች አስተምህሮ ነው። ይሄ ደግሞ የኢሉሚናቲ ማለት ነው። ይሄ ደግሞ የነጮች አስተሳሰብ ነው። የ reptilians ወይም ደግሞ የባፎሚት እምነት ተከታዮች፣ የፍሪሜስነሪና Round Tables የሰይጣን ማህበርተኞች፣ የሮዝስቻይልድ እና ቢልደርበርግ family የሚሰሯቸው ስራዎች ናቸው። በዓለም ደረጃ መንግስትን እስከ መገልበጥ፣ ጠቅላይ ሚኒስትርንና ፕሬዚዳንቶችን እስከ ማዋረድ፣ ከስልጣን እስከ ማውረድ ድረስ የደረሱት እኮ ስልጣን ስላላቸው ብቻ ሳይሆን፣ ገንዘብ ስላላቸው ብቻ ሳይሆን፣ ኃይሉም መንፈሳዊ መናፍስታዊ አሰራሩም ስላላቸው ነው። የዲያብሎስ ጋሻ ጃግሬዎች ስለሆኑም ጭምር ነው። ስለዚህ የመጠጥ ፋብሪካዎችን ይከፍታሉ፣ የተከለከሉ ነገሮችን ያመርታሉ። እጅግ በጣም የሚጎዱ፣ እጅግ mint mint የሚሉ መጠጦችን፣ በጣም የሚጣፍጡ ሆነው ግን የሚጎዱ፣ ውስጥ ገብቶ ቅጠል የሚያደርጉ፣ shot እያደረጉ የሚጠጡ መጠጦችን እንደ ብርቅ ወይም ደግሞ እንደ ጀብድ ይቆጥሩታል። የ shot ማድረግ ፊልሞች ላይ አይታችኋል። አማርኛ ፊልሞች ላይ እነዚህን ነገሮች እንዴት እንደሚያደርጓቸው እጅግ በጣም በቃ መወዳደሪያ አድርገውት በቃ ብርቅ ሆኖባቸዋል። ከነጮች የመጣ ነገር በሙሉ ብርቅ ነው። በቃ አይ ጉድ አለማወቅ፣ እግዚአብሔር ይማረን ሁላችንንም። እና የአልኮል መጠጦችን በዓለም ደረጃ በማባዛት እጅግ በጣም ተሳክቶለታል። እርጉዝ ሴቶች የሚጠጡት እንደ ሀረር ሶፊ አይነት መጠጦች አሉ። አሁን ደግሞ የመጣ አለ ገብስ መጠጥ ምንድን ነው የሚባለው? ማልታ ነው። ሌሎችም አሉ እንደ ንጉስ የሚባሉ መጠጦች ብዙም አልኮል የሌላቸው፣ እንደ ኬኔቶና እንደ መውደድ የሚባሉ ባህላዊ መጠጥ የሚመስሉ ማለት ነው። እነዚህ መጠጦች እንግዲህ በየአይነቱ ይቀርባሉ። ግን ከምን ከምን እንደተዘጋጁ ቢታወቅም የሚቀመምባቸው ኬሚካሎች ግን እጅግ በጣም ይጎዳሉ። በጣም ነው የሚጎዱት። ዲያብሎስ እጅግ ወጥመዱን የሚያጠምድባቸው መንገዶች ናቸው። በዚህ ግባ፣ ውጣ፣ እሺ፣ ይሄን አርግ፣ እሺ ብለን የምንታዘዝበትን አእምሮ እንድንገነባ ነው ይሄን መጠጥ የሚያቀርብልን። በቃ ሰው ታዛዥ ነው። በአሁኑ ሰዓት ምንም ነገር አይሰማም። መነኮሳትን አይሰማም፣ ባህታውያንን አይሰማም፣ ሰባኪያንን አይሰማም፣ ማንንም አትሰማም። በቃ አውቃለሁ ይሄንን። ይሄ የሆነው ግን አእምሮህ መጀመሪያ kidnap ስለተደረገ ወይም ደግሞ በቁጥጥር ውስጥ ስለታገተ ነው። ተይዟል፣ ታግቷል። እነሱ እጃቸው ረጅም ነው። አንድ tower ላይ ተቀምጠው ወይም አንድ ትልቅ ህንፃ ላይ አሜሪካ ውስጥ ተቀምጠው ዓለምን መቆጣጠር ነው የሚፈልጉት እነሱ።
አሁን microchips ኡን መቅበር የሚፈልጉት ልክ እንደዚህ መጠጡ በዓለም ዙሪያ ሆኖ ሁሉንም ያስጠጣል። መሸ ከተባለ ቢራ ነው የሚወርደው። ጠዋት ጠዋት ቢራ በጣም ይወርዳል። ከቢራ ፋብሪካ የመጣው መኪና መጠጡን ያወርዳል። ማታ ማታ ደግሞ ከተሰቀለበት ወርዶ ሁሉም ሆዱ ላይ መቸለስ ነው፣ ይጠጣል። ከዛ ሽንት ቤት ሄዶ ይሸናል። አሁንም ይጠጣል፣ ይገለብጣል። ከዛ በኋላ ደግሞ ሽንት ቤት ያራግፋል። እዛው ብር ይከፍላል። የሚገርማችሁ ነገር እዛው የአንድ ቢራ አሁን ስንት ገባ? 40 ብር ነው 30 ብር ነው የገባው አይደለ? እንግዲህ አንድ ቢራ እርካሽም ሆኖ በነበረበት ሰዓት በአፉ በኩል ይገለብጠውና በሽንት በኩል ያስወግደዋል። የት ጋር ነው የሚቀመጠው? ቆይ ምግብ ቢሆን እሺ ይቀመጥ ነበር። ተቀምጦ ቢያንስ ወደ ጥፍር ድረስ ይደርሳል። እንደው ይሄ ግን አናት ላይ ወጥቶ ከዛ በኋላ መንገዳችንን ስተን ከ track ውጭ ሆነን እንድንገዳገድ አእምሯችን እንዲናወዝ የማድረግ እንዴት እንደሚያስቡት ይገርመኛል። በመጠኑ ተጠጥቶ ዓይንም ብዙ ብዥ ሳይል ወደ ቤታቸው በስርዓቱ ቢገቡስ ምን ችግር አለው? ይሄ እኮ ብዙም አልተከለከለም። ደግሞ መጠጥ መጠጣቱ ግን መጠጡ አይደለም እኮ፣ መጠጡን አብዝቶ ጠጥቶ አእምሮን ስቶ የት እንዳደሩ ሳይታወቅ፣ ከማን ጋር እንዳደሩ ሳይታወቅ፣ ጠዋት ሲነሳ አጠገቡ ያደረችውን ሴት አይቶ ደንግጦ ግድግዳ ጥግ ይዞ ማነሽ አንቺ ምንድነሽ ከየት ነው የመጣሽው በኮንዶም ነው ያደረግነው ወይስ ምንድን ነው ብሎ ከመደንገጥ በመጠጥ ኃይል ናውዞ ራስን ከማጥፋት ወይም ደግሞ እህቱን አስገድዶ የደፈረ ብዙ ሰው አለ። በመጠጥ ኃይል እቤት ጠጣ አለችው። አትጠጣ በቃ እኔ እገዛልሃለሁ አለችው። እኔ የማውቃት አንዲት ልጅ አለች። አሁንም ድረስ ሚስጥሯን ታቅፋ ተቀምጣለች። ንስሐ ገብታለች። በጣም ነው የሚዘገን ነው። ታናሽ ወንድሟ ነው፣ ግን አስገድዶ ደፈራት። ወጥቶ እንዳይጠጣ ነው። ምክንያቱም ጠጥቶ ሲመጣ ከሰው ጋር ይጣላል፣ ይሳደባል፣ ብሔር ይሳደባል። ከዛ በኋላ ለቤቷ ጦስ ሲሆንባት በቃ ቤት እያመጣችለት በጆግ በምናምን እያስቀመጠችለት ጠጥቶ ለካ ሲጠጣ ጉልበተኛ ነው የሚሆነው፣ ኃይለኛ ነው። አንዳንድ ሰዎች ሲጠጡ ይልፈሰፈሳሉ፣ አንዳንዶቹ ደግሞ ኃይለኛ ይሆናሉ። ዞሮ ዞሮ የመናፍስቶቹ ባህሪ ነው ይሄ። ሰው ደካማና ፈዛዛ እንዲሆን ከፈለጉ ያጠጡትና እነሱ ዞር ይላሉ። ግን ስራ ሊሰሩ ከፈለጉ በመጠጥ ውስጥ ሆነው ያው ሰው ይደፍራሉ፣ ሰው ይገላሉ፣ ሰው ይፈነክታሉ። ድፍረት ያጡ አንዳንድ ዘፋኞች ጠጥተው የሚገቡ አሉ። የተገመቱም ሁሉ አሉ። መድረክ ላይ ሲቀባጥሩ ጠጥተው ገብተው ማለት ነው። ከመጠጥ ጋር በተገናኘ በጣም ከባድ ብዙ ነገሮች አሉ፣ ሌላ መወራት የማይገባቸው። እና እህቱን አስገድዶ የደፈራት ራሷ በገዛችው መጠጥ መሆኑ እንዳለ ሆኖ ግን ያንን ጉልበት ከየት አመጣው ሲባል መንፈስ ነው፣ መንፈስ ነው። ስለዚህ ዲያብሎስ በመጠጥ በኩል እጅግ በጣም ይሰራል ማለት ነው። ሰው ሲጠጣ አይምሮ ሲናውዝ ይደክማል እንጂ እንዴት ያን ያክል ታናሽ ታላቅ እህቱን፣ እዚያውም በጣም ጎበዝ ናት፣ ጠንካራ ናት እንደማውቃት፣ እና ያችን ሴት እንደዛ አስገድዶ መድፈሩና ጉድ መባሉ በጣም ይገርማል። እና ሚስጥሯን ደብቃ ቁጭ ማለቷ አደንቃታለሁ። ምንም እንኳን መሃን ሆና ልጅ ማትወልድ ብትሆንም በዚህ ምክንያት እቤቷ ሰብሰብ ብላ ተቀምጣ ሁለት ጊዜ አግብታ እንትን ብላለች፣ እምቢ ብሏታል። ይህን የምናገረው ለምንድን ነው? እዚህ ደረጃ ያደረሳት፣ እንዳትወልድም ያደረጋት፣ ትዳሯንም እንድትፈታ አድርጎ ቤት ያስቀመጣት፣ ያው ተገዳ እንድትደፈር ያደረጋት ያው ይኸው መንፈስ ነው ማለት ነው። ስለዚህ እሷም ላይ ያለው ወንድሟም ላይ ያለው የዛር መንፈስ ነው፣ የእናትና የአባታቸው መንፈስ ነው። ደግሞ ተነግሬ ነበረ አዳልሞቴ የሚባለውን መንፈስ ቡና እያፈሉ ያጓሩለት ነበር። እናቷ ከምድጃ ላይ እሳት አንስተው ይበሉ ነበረ። ይህን ነግራኛለች። እና እጅግ በጣም ከባድ የሆነ መንፈስ ነው። መጠጥ ይወዳል። ሰንጋላ የሚባለው መንፈስ መጠጥ ይወዳል። ወደ አማራው ክልል ደግሞ ታዬ ከራማ ወይም ደግሞ ራሄሎ የሚባለው መንፈስ ደም ይወዳል፣ መጠጥም ይወዳል። ደም ራሄሎ የምትባለዋ ሰይጣን ሴት ዛር መንፈስ ናት። ወንዶች ላይ ተቀምጣ ወንዶች እንዲደባደቡ፣ ግልፍተኛ እንዲሆኑ፣ እንዲጣሉ፣ ደም እንዲያፈሱና በመጠጥ ኃይል ናውዘው ኃይለኛ ጉልበታቸው በጣም ፈርጣማ እንዲሆን የሚያደርጉ፣ ሲጠጡ ማንም የማይችላቸው ሰዎች አሉ። እነዚህ ራሄሎ የሚባለው መንፈስ ያለባቸው ናቸው። እናትና አባቶቻችሁን ጠይቁ። ይህ መንፈስ ያለባቸው ሰዎች ግቢያችሁ ውስጥ ዶሮ ያረቡ ከነበር እናትና አባታችሁ፣ ወይም ደግሞ አንዲት የማትታረድ ጥቁር ወይም ደግሞ ገብስማ ዶሮ ሁልጊዜ ጥሬ እየለቀመች ግቢ ውስጥ የምትሽከረከር ዶሮ ካለች እሷ ራሄሎ ነች። ዶሮ ያረባሉ ብዙ ጊዜ የራሄሎ መንፈስ የሚገብሩ ሰዎች። በግም የሚያረቡ ሰዎች አሉ፣ ከተማ ውስጥ ማለት ነው። በግ ስላችሁ ገጠር ያሉትን አይደለም። ከተማ ውስጥ፣ መሀል ከተማ ውስጥ አንድ በግ ወይ ሁለት በግ እያረቡ ግቢውን በመናፍስት አሰራር ድብቅ በሆነ ሴራ የሚንቀሳቀሱ አሉ። ወደ ዋናው ሀሳባችን ስንመጣ አልኮል እጅግ በጣም ከባድ ነገሮችን ያመጣልና ሰዎችን አስገድዶ እስከ መድፈር፣ እስከ ማስደፈር፣ እስከ ማፋጀት የሚደረስበት አሰራር ነው ያለው። ይሄ ተሳክቶለታል። በጣም ነው የተሳካለት፣ እጅግ በጣም በማደንዘዝ፣ አይምሮ በማደንዘዝ። እና ፋብሪካዎቹም ራሳቸው በርቱ በርቱ የተባሉ ነው የሚመስሉት። እነሱ የሚያዩት ዶላር ምንዛሬውን ነው፣ ገቢውን ነው የሚያዩት። ጠዋት የወጣው መኪና ማታ ሲመለስ ሳጥኑን አከፋፍሎ ጨርሶ እንደሚመጣ ሙሉ በሙሉ እርግጠኞች ናቸው፣ እርግጠኞች። ምክንያቱም ጠጪ ህዝብ እንዳለ ስለሚታወቅ ነው። የፋብሪካ አይነቶች የሚበዙት የሰው አፍና የሰው ሆድ፣ የሰው ሕሊና፣ አይምሮ፣ ልቦና ተቀባይ እንደሆነ ስላዩ ነው። ስለዚህ ያው ማሽላ እያረረች ትስቃለች ወይም ደግሞ ፈንዲሻ እሳት ሲያገኛት ብትፈነዳም ግን ፈንድታ የሚበላ ምግብ ነው የምትሆነው። ዞሮ ዞሮ ሁላችንም መጠጥ ጠጥተን የማን ምግቦች እንደምንሆን የታወቀ ነው። የምን እራት እንደምንሆን የታወቀ ነው። ስለዚህ ሁላችንም ሰምታችሁም በዚህ ሰምታችሁ በዛ ብታፈሱትም ትችትም ምንም ነገር ብታቀርቡ ዞሮ ዞሮ የምንተገብረውን ተግባር ነው እንድታስታውሱት የምነግራችሁ ያለሁትና አገናዝቡ፣ አስተውሉ። ሌላው የምንመለከተው ነገር የታሸጉ ውሃዎችን ነው። የታሸጉ ውሃዎች ከሌላው ውሃ የተሻለ አድርጎ በማስገንዘብ ወይም ደግሞ እነዚህ ነገሮች በማሳየት ግን ደግሞ የድርጅቱን ማንነትና የአርማውን ምልክት ወይም ምንነቱን ብዙ ድብቅ ወይም ደግሞ ሴራ ያለው በማድረግ እኛ እንዳንነቃ በማድረግ ማዘናጋት ነው የቻለው። ምንድነው ማዘናጋት ሲባል? ውሃው ፋብሪካ ውስጥ ገብቶ የወጣ ውሃ ነው። እንዲያውም ያው ቅርብ ጊዜ የትኛው የፋብሪካ ድርጅት ውሃ አምራች እንደሆነ አላስታወስኩም እንጂ ውሃ ውስጥ እጅግ በጣም የሚከብድ የሆኑ ዝልግልግ ያሉ የውሃ ቆሻሻዎች ተገኝተዋል የታሸገ ውሃ ውስጥ። እንግዲህ ወይ ፋብሪካውን ስም ለማጥፋት የተደረገም ነገር ከሆነ ይቅር ይበላቸው። ግን ጎልቶ የሚታይ ቆሻሻ አይታይም ሃይላንድ ውስጥ። በዚህ በኩል እርግጠኛ ነኝ። እኔም የሃይላንድ ውሃ ገዝቼ እጠጣለሁ። ግን የፋብሪካው ባለቤት ማን ነው? ፋብሪካውን የሚከፍቱት ድርጅቶች የሚጠቀሙት አርማ ምንድን ነው ምልክቱ? ለምንድን ነው የእንግሊዝኛ ውሃዎችና የአማርኛ ውሃዎች ወይም ደግሞ የአማርኛና የእንግሊዝኛ ምልክት ያለባቸው? እንዲሁም የኢትዮጵያዊ ከሆኑ ወይም ደግሞ የኢትዮጵያ ውሃ ከሆነ የሚፈልቀው ውሃ ከገጠሪቱ ክልል የአንዱን ወንዝ ስም ካመጡና የአንዱን ተራራ ስም ካመጡ ለምንድን ነው ሌላ ሌላ ነገሮች የሚያስፈልጉት? ሌላ አርማ፣ ሌላ ምልክት የሚያስፈልገው? ሶስት የተራራ ምልክት ለምን አስፈለገ? ሶስት የፒራሚድ ምልክት ለምን አስፈለገ? እንደገና ደግሞ እስቲ ውሃዎችን ተመልከቷቸው። የፋብሪካ ስማቸውን አልጠቅስም። ሁሉንም ውሃዎች ግን ምልክቶቻቸውን ተመልከቱ፣ አርማዎቻቸውን ተመልከቱ። ድብቅ የሆነ ሴራ አለባቸው ውስጣቸው። ውሃ ውሃ ነው፣ normal ነው፣ ይጠጣል፣ ችግር የለውም። ግን ምን አድርገው እንደሚያጣሩት አናውቅም። ኬሚካሉ ምን እንደሆነ አይታወቅም። ግን ሁላችንም የቤታችን ውስጥ ያለውን ውሃ ወዲያውኑ ንቀንና ረስተን ወይም ጠልተነው ወደ ታሸገ ውሃ የተገለበጥነው ምን አይነት ስብዕና ስለተላበስን ነው የሚለውን ነገር ራሳችሁ ዳኙት። ይህን በዚህ አልፈዋለሁ። ሌላው መጠጥ ቤቶችን፣ ግሮሰሪዎችንና ጭፈራ ቤቶችን በማራባት በሌሊትና በቀን በማብዛት ትውልዱን የጨፋሪና ዳንኪረኛ የማድረግ አሰራሩ ነው ወደ መጠጥ እንዲሄድ ያደረገው። ጭፈራ ቤቶች በዝተዋል። ውስጣቸው ጨለማ ነው። Ground ቤቶች ናቸው። ሙዚቃ ወደ ውጭ እንዳይወጣ እየተባለ ከምድር በታች ነው። ያው የሲኦል ምልክት ነው። ዞሮ ዞሮ Escape to the Hell ወይም ደግሞ Escape to the Darkness የሚል የሆነ night club አይቼ ነበር። 4 ኪሎ ሚኒሊክ ትምህርት ቤት ፊት ለፊት እጅግ በጣም ነው የገረመኝ። ምንድን ነው ስላቸው night club ነው አሉኝ። Escape to the Darkness ማለት እንግዲህ ወደ ጨለማ ማምለጥ ነው አይደለም ትርጉሙ፣ ምናልባት እንግሊዝኛ ካልተሳሳትኩኝ። እንዴት አይነት ከዛ ሌላም ቦታ ደግሞ ስመለከት ground ናቸው፣ አብዛኛዎቹ ground ቤት ናቸው night club ኦቹ የሚሰሩት፣ ከፎቅ ታችኛውን ቤት የሚከራዩት እነሱ ናቸው አሉና ደረጃውን ወርደው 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 ደረጃ ተጠማዘው ተጠማዘው በቀይ መብራትና በሰማያዊ መብራት በአረንጓዴ መብራት ያሸበረቁ፣ ምንም ፈካ ያለ መብራት የሌለበት፣ መልክ ለመልክ የማይተያዩበት፣ ገላ ብቻ የሚታይበት ማለት ነው። ራቁት ጭፈራ ቤት። ከዛ በእጃቸው ውስኪ፣ ቢራ፣ ድራፍት ምናምን ይያዛል። አሁን እንኳን ድራፍትና ቢራ እንኳን የፋራ መጠጥ እየተባለ ነው የመጣው። እንግዲህ ወደ ትልልቆቹ ተሻግረዋል። እንግዲህ የስልጣኔ እድገት ሆኖ ሰይጣኔ ነው የምለው እኔ። እንግዲህ ተምረናል የሚሉት በኮሌጅም በዩኒቨርሲቲም ደረጃ ያሉት በዚህ ውስጥ ሲናውዙ እናያለን።
በተለይ የአዲስ አበባ ዩኒቨርሲቲም ሆነ የየክፍለ ሀገራቱ ዩኒቨርሲቲ ተማሪዎች ምን አይነት ባላደራ እንደሚሆኑ አላውቅም። በቃ ይገርመኛል። Over፣ በጣም እጅግ በጣም over የሆነ፣ ከእንስሳ በታች የሆነ ማንነት ነው የሚታይባቸው ማታ ማታ። እጅግ በጣም የሚገርም ነው መጠጥ ቤት ውስጥ የሚታየው የተማሪዎች ጭፈራ። መማር ምንድን ነው ግን? በእርግጥ ድሮ አባቶቻችን ተምሬ ልምጣ ሲሉ ሁለት ትርጉም ነበረው። ተምሬ ልምጣ ማለት ምህረት ተደርጎልኝ ልምጣ፣ ልማር፣ ምህረት ይደረግልኝ ነው። ቀጥሎ ነው እውቀት ይዤ ልምጣ የሚባለው ከምህረት በኋላ ነበር። ስለዚህ ይህ ትውልድ የተረገመ ነው ወይስ ምህረት የተደረገለት ትውልድ ነው ለማለት ደፍሬ እንድናገር የሚያስገድደኝ ብዙ ነገር ስለማይባቸው ነው። እና የመጠጥ ቤቶች በጣም በዝተዋል። ጭፈራ ቤቶች night club ብቻ ሳይሆን day party ም ተጀምሯል። የቀን ቀን ጭፈራ ቤቶች፣ ሺሻ ቤቶች፣ የራቁት ጭፈራ ቤቶች፣ የመሸ ለማስመሰል ቀንም የሚያስጨፍሩበት ቤት አለ። እንግዲህ አስተውሉ ምዕመናን ወይም ደግሞ ወንድምና እህቶቼ፣ ይህን ትምህርት የምታዳምጡ ምን እየተደረገ እንደሆነ፣ ዲያብሎስ ወደ ምን እየወሰደን፣ ምን እያለማመደን እንደሆነ፣ ነገ የምንላበሰውን ወይም ነገ የምንወርሰውን ሲኦል ዛሬ ያለማምደናል። ሲኦል ሲባል አፍ ላይ ቀላል ይመስላል አይደለም? አንድ ቀን ቆይ ታዩታላችሁ፣ እለቅላችኋለሁ። ሲኦል እንድታዩት ነው ማድረጋችሁ። ሲኦል ምን ማለት እንደሆነ፣ ሞተው የተነሱ ሰዎች ሲኦልን አይተው ሲመጡ እንዴት እያለቀሱ እንደሚመሰክሩ፣ እባካችሁም ብለው እንዴት እንደሚለምኑ በደንብ አድርጌ አቀናብሬ በደንብ አድርጌ እንድትረዱት አድርጌ አለቅላችኋለሁ። እግዚአብሔር ይርዳኝ ያንን ለማቅረብ። እንግዲህ ወገኖቼ፣ ክርስቲያን ቤተሰቦችም ሆናችሁ በፓጋንም ሃይማኖት በሌለበት ቦታ ላይም የምትገኙ ወይም ደግሞ ይህን ትምህርት የምታዳምጡ የሰው ፍጡራን አማርኛ ቋንቋ የምትሰሙ በሙሉ ማለት ነው፣ እባካችሁን እባካችሁን የዲያብሎስን ሴራ፣ የዲያብሎስን ተንኮልና የዲያብሎስን ወጥመድ አጋዦችና አንቀሳቃሾች አትሁኑ። ስለ እግዚአብሔር ዲያብሎስ 20 ክፍል ከፍዬ እንዴት አድርጎ ወጥመዱ እንዳዘጋጀ ነገርኳችሁ እንጂ ሳላብራራው በመጽሐፍ ቅዱስ ጥቅስ ሳልናገር ነው ይሄን የተናገርኩት። ወደ ውስጥ ጠለቅ ብዬ እያንዳንዱን ነገር ሶስት አራት ሆነን እየተወያየን ቢሆን ኖሮ ይሄን ነገር ለእናንተ ያቀረብኩት እጅግ የሚገራርሙ ብዙ ነገሮችን ታዩ ነበረ። ከሴተኛ አዳሪዎች አንድ እንግዳ ጠርቼ ወይም ደግሞ ከዶክተር ከተለያዩ አይነት ማህበረሰቦች ሰብስቤ እስቲ እንወያይ ብዬ ባቀርብ እውነቴን ነው የምላችሁ ትደነግጣላችሁ። ስለዚህ ዲያብሎስ ተሳክቶለታል። የተሳካለት ግን ፍጻሜው ዘመን ስለሆነና ከእስራቱ የተፈታ ለጥቂት ጊዜ ጥቂት ጊዜ እንደቀረው አውቆ በታላቅ ቁጣ ወደኛ ስለወረደ ነው እንጂ ክርስቶስም ዝም ብሎት አይደለም። እግዚአብሔርም አምላካችን አማኑኤል አባታችን መድኃኔዓለም ይሄን ነገር እንደው እኛ እንድንሞት ሲኦል እንድንገባ ፈልጎ አይደለም ይሄ ነገር እንደዚህ ለዲያብሎስ እድል የሰጠው። በዚህ በነገርኳችሁ እዚህ ሴራና ተንኮል ውስጥ ወይም ደግሞ ደባ ውስጥ ወይም ደግሞ ወጥመዶቹ ውስጥ እኛ ግን ይኸው በሕይወት አለን። ስለዚህ እንደገና ወደ ኋላ መለስ ብላችሁ እያዳመጣችሁ የምትለብሱትን ልብስ፣ የምትበሉትን፣ እያንዳንዱ የምትሳፈሩበትን ትራንስፖርት፣ የምትይዙትን ብር፣ ሁሉንም የጠቀስኩትን ነገር በሙሉ የዲያብሎስ የአውሬው መገልገያ ላለመሆን የምትጠነቀቁበትና እንድትነቁበት የማድረግ ነው። አልፈልገውም ብላችሁ ተውት አይደለም። ንቁ፣ እወቁ። ዝም ብላችሁ አትግቡበት። ተጠንቅቃችሁ ሂዱበት። ተጠንቀቁ። እያንዳንዱ ነገር ንቁበት ማለት ነው። ራእይ ዮሐንስ ምዕራፍ 14ን ስታነቡት ዲያብሎስ እንዴት አድርጎ ዓለምን ይገዛት የነበረው መንፈስ እንዴት ወደ ጥልቁ ወደ ሲኦል እንዴት እንደተጣለ በተለይ ከራእይ ዮሐንስ ምዕራፍ 17 ጀምሮ እስከ መጨረሻው ድረስ ዲያብሎስ እንዴት እንደሚቀጣ ነው የሚያሳየው። ክርስቶስም ሲናገር ሐሰት የሐሰት አባት ነው፣ መቼም እውነትን ተናግሮ አያውቅም፣ ከሱ መቼም እውነት አተገኝታ አትታወቅም ነው ያለው። ዛሬ ላይ የኢሉሚናቲ አባል የሆናችሁ ይህን ትምህርት የምታዳምጡ፣ የግብረ ሰዶም አባላት የሆናችሁ ይህን ትምህርት የምታዳምጡ፣ በጠንቋይ ቤት የሄዳችሁ፣ ደብተራ የምትከተሉ፣ የተዋረሳችሁ፣ በቅጠላ ቅጠሉ መናፍስቱን ተዋርሳችሁ እጅግ በጣም ከባድ ገቢሮችን እያደረጋችሁ ትውልዱን ለሲኦል የምትማግዱ ኮከብ ቆጣሪዎችና ጠንቋዮች በሙሉ ይህን ትምህርት የምታዳምጡ ዲያብሎስ ዛሬ ላይ እናንተን እየሸነገላችሁና እያታለላችሁ መሆኑን እወቁ። ታውቁታላችሁም ደግሞ መቼም እውነትን ተናግሮ አያውቅም። ዛሬ የሚያወርሳችሁ ስልጣን እንዳለ፣ በሲኦል ውስጥ የሚሰጣችሁ ርስት እንዳለ አስመስሎ ሊያወራ ይችላል። ግን ሐሰት የሐሰት አባት ተብሎ የተመሰከረበት በፈጣሪ ነው። ፈጣሪ ራሱ ክርስቶስ ነው የመሰከረበት። ይሄንን መቼም እውነትን ተናግሮ አያውቅም።
ራሱ ሲኦል ውስጥ ሊቃጠል ነው የሚገባው። እንዲሁም እንዲህ ነው የሚለው ክርስቶስ ሲናገር፣ ለሰይጣንና ለመልእክተኞቹ ወደ ተዘጋጀው ወደ ታላቁ ዲን፣ ወደ እሳት፣ ወደ ሲኦል፣ ወደ ገሃነም ውስጥ ነቢያቶች፣ ሐሰተኛ ነቢያቶችና ሐሰተኛው ነቢይ ወይም ሐሰተኛው ክርስቶስ፣ አውሬው ሁሉም ተጣሉ ነው የሚለው። ሶስቱም ሐሰተኛው ክርስቶስ የተባለውም የእሱ መንገድ ጠራጊዎች ወይም ደግሞ ነቢያቶች የሚባሉትም እንዲሁም ደግሞ አውሬ የተባለው ዲያብሎስም ጭምር ሁሉም በሲኦል ውስጥ ይቃጠላሉ ነው የሚለው። ዛሬ ላይ ነጻነት አግኝቶ እንደፈለገ ቢፈነጭ ነገ ገነትን ስለሚወርስ አይደለም። እኛን የሚያስጥለን እኮ እሱ ስለሚወርሳት አይደለም። እሱ ነገ እንደሚቃጠል ያውቀዋል። ግን እኔ ገብቼ ከተቃጠልኩ አይቀር ብቻዬን ከምቃጠል የአዳምን ዘር በሙሉ አቃጥለዋለሁ ብሎ አብሮኝ ይጮሃታል፣ አብሮኝ ያብዳታል። ሊወርሳት ያሰቧትን የኔን ርስት አይወርሷትም ብሎ ተስፋ በቆረጠ ንግግር ነው ወይም ተስፋ በቆረጠ አስተሳሰብ ነው ወደኛ የዘመተው። ራእይ ዮሐንስ ምዕራፍ 12 ላይ ዲያብሎስ ጥቂት ዘመን እንደቀረው አውቆ በታላቅ ቁጣ ወደ እናንተ ወርዷልና ይላል። ስለዚህ ባካችሁ በታላቅ ቁጣ ወደኛ የወረደውን መንፈስ አናገልግለው። ታላቅ ቁጣ የተባለው ዝሙት ነው። ታላቅ ቁጣ የተባለው ግብረ ሰዶማዊነት፣ ሌዝቢያንነት፣ ጠጪነት፣ ሰካራምነት፣ ለወሲብ መንሰፍሰፍ፣ የተለያዩ እስካሁን የነገርኳችሁ ነገሮች ናቸው። እነዚህ ታላቅ ቁጣ ናቸው። ዓለም ላይ የመጡ ነገሮች፣ ባዕድ አምልኮች በሙሉ። ስለዚህ እግዚአብሔር ይማረን፣ እግዚአብሔር ይመልሰን፣ ለንስሐ ሕይወት አብቅቶ ሥጋ ወደሙን ተቀብለን የመንግስቱ ወራሾች ያድርገን። በቀጣይ የመጨረሻ ማጠቃለያ መደምደሚያ በአጠቃላይ ምን ማድረግ አለብን የሚል ዳሰሳ እመጣለሁ። በዚህ በዳሰሳ ውስጥ ደግሞ ጥያቄዎችን መጠየቅ ትችላላችሁ። ስልክ ቁጥሬን እተውላችኋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።